ወገኖቻቸው ይጠብቋቸዋል። የእኛ አምላክ ግን የሚጠብቀው የለም፣ እሱ እኛን ይጠብቀናል እንጂ። ብዙ ነገስታት ይጠብቁናል ከሞት ባሉት ወታደር ሞተዋል። እንኳን ሞትን ሊገድብ ራሱ ገዳይ ሆኖ ገድሏቸዋል። ወገኖች፣ የእኛ አምላክ ግን እኛን የሚጠብቅ ነው። ነገስታት እንኳን ባመኑት ሲሞቱ፣ የእኛ እግዚአብሔር ግን ያመኑትን የሚጠብቅ ነው። ታማኝ ነው። ነገስታት እንኳን ታመኑ ገድላቸው እና በደም ወጡ። እኛም እኔና እናንተ በምንድን ነው የምንወጣው? በትንሹ ነገር እስራኤል ሄዱ ግብፅ ጋር፣ ከኋላ ፈርዖን መጣ፣ ቀይ ባህር ጋር ደረሱ። ከፊት ውሃ ነው፣ ከኋላ ጠላት ነው። ስለዚህ ምን አለ እግዚአብሔር? ባህሩን ከፈለ፣ እስራኤልን አሻገረ ውሃ ነው። እኔም ልግባ ሲል ውሃ ድንጋይ እንዳሸከም ውሃ ትሸከማታለህ ብሎ በውሃ ነው የገደለው አፍኖ። ሌላ ብዙ ምናምን ይሄ እንትን ይሄ አሜሪካ ሳዳም ሁሴን ስትይዝ ስንት ነገር ልካ፣ ይሄ ሰው አልባ አውሮፕላን፣ ይሄ ምድር ጦር፣ የአየር ጦር ብሎ በዛ አይነት መንገድ ቤቱን አላስፈትሽ ሲል አፉን በባትሪ ፈትሻ እንደገደለችው እንደዛ አይደለም። እግዚአብሔር ሲመጣ በቀላሉ አጠገባችሁ ባለው አይነሳ እንጂ ተፈጥሮ ሁሉ ከእግዚአብሔር ጋር ያግማል። መድኃኔዓለም አይነሳ እንጂ፣ እግዚአብሔር አይነሳ እንጂ፣ በፍርድ አይምጣ እንጂ ከመጣ ተፈጥሮ ለእኛ መጠቀሚያነት ቢፈጠርም እኛን አይሰማም። የሚሰማው የፈጠረውን አምላክ ነው። ስለዚህ መሪዎች፣ ነገስታት፣ ተፈጥሮ እንኳን ከእሱ ጋር የሚተባበረው እግዚአብሔር ነው። እዛው ባለው በደምዳሩ በትንሹ እኛ በእምነት በጸበል በጸሎት ይበቃል። ጸሎተ ማርያም ለጠላት። አንዲት ልጅ አለች፣ ይሄን ብዬ ላብቃ። ከፊቷ ጠንቋይ አለ፣ ኃይለኛ ጠንቋይ፣ ብዙ ሰው ገድሏል ይባላል፣ ይፈሩታል። ቀናቸው ደርሶ ሊሆን ይችላል የሞቱት፣ ግን እሱ ገደለ ይባላል። ኋላ እሱ ጀግነት ተሰማ። ኋላ አንድ ቀን ግቢው ውስጥ ሆኖ በጣም ይፈራዋል ወታደሩ፣ ንጉሱ መልስ ክብረ ጮኸ። ምን ሆንክ አለ። እያለ የሆነ ግቢ ቤት ያሳያል። ቁጭ ብሎ ምን ሆነሃል አንተ ሰው? ሰው ተሰብስበ ምን ሆንክ ሲሉ የሆነ ግቢ ያሳያቸው ይላል። ፖሊስ መጣ። ምንድን ነው የሚያስበው? ገደለች ገደለች ገደለች። ምንድን ነው የሚገልህ? ሰው የለም፣ ጠመንጃ የለም፣ አፈሙዝ የለም፣ ወታደር አቃጠለች። ማን ነው የሚያቃጥለው? ኋላ ቢጨንቃቸው እሱ የጠቆመበት ግቢ ሄዱ። ሲሄዱ አንኳኩ። ሲከፍቱ አንዲት ሴት ልጅ አዩ። ነጠላ ትምህርተ መስቀል አድርጋ ኢየሱስ ክርስቶስ እና ድንግል ማርያም ፊት ቆማ ውዳሴ ማርያም ትደግማለች። ውዳሴ ማርያም ስትደግም ያሷ የምትጸልየው ጸሎት ለካ ይህን ክፉ መንፈስ እያቃጠለው ነው። የምንጸልየው ጸሎት፣ በህብረት ሆነን የምናነባው እንባ፣ ወደ እግዚአብሔር እግዚኦ የምንለው እግዚኦታ በምድር የሚቀር አይደለም። ማንም እኛን ሊቋቋመን አይችልምና ከመጥራት በላይ ጀግኖቻችን እንጠራለን። ይህም ብቻ አይደለም። መጨረሻ ላይ ምንድን ነው ያደረጉት? መጡ። መጨረሻ ላይ ወጣቶቹ የዛሬ ስብከት ጉባኤ ከሚቀር እኛ ሞታችን እንመርጣለን እና ትፈርማላችሁ፣ እንፈርማለን። ችግር ከተፈጠረ ፈረሙ። ከፈረሙ በኋላ ፊርማቸውን ይዘው ሄዱ። ወጣቶቹ ስገባ ና ግባ እኛ ፈርመናል አሉ። እናንተ ልትሞቱ፣ ልትታሰሩ፣ ጨለማ ቤት ልትገቡ፣ ይሄ ሁሉ ሕዝብ እንዲማር ብላችሁ የተዋሕዶ ልጆች ዋጋ ከፈላችሁ፣ የእስጢፋኖስ የሰማዕታቱ ልጆች ብዬ ከኋላ ልክ ሕዝቡን ሲያዩት ይዘውኝ ሲገቡ ዛሬ አይደለም መፈረም ሞት ተዘጋጅቷል ቢባል ለመታረድ ዝግጁ ነን። ደስ የሚል ደስ የሚል ምሽት ነው። ብንሞት አይቆጨንም። በእኛ ደም ሌላ ታሪክ ይሰራ ይሆናል። ፈርተን ወደኋላ አንልም። እንኳን ፊርማችንን ሞታችን አንፈራም፣ ሞታችን አንፈራም እያሉ ገቡ፣ እያሉ ገቡ፣ እያሉ ገቡ። ጉባኤው ተጀመረ። ከዛም ከዚህም ከዛም ከዚህም ስማቸው እንዲነሳ ይፈራል። ለምንድን ነው ስንላቸው አንዳንዶቹ በስልክ ሲጠየቁ የአፍሪካ ህብረት ስብሰባ ስለሆነ ምናምን ምናምን። የሚገርሙ እኮ ናቸው። የሚገርሙ እኛ ቤተክርስቲያን ውስጥ ያለ ነው ስብሰባ የት ምን አገናኘው? እስጢፋኖስ ነው የሚሰበሰቡት። ኦርቶዶክስ ናቸው እንዴ መሪዎቹ? እማምላክ እኮ ነው ናቸው። ደግሞ ምን ችግር አለ ቢያዩን እንደዛ ነጭ ለብሰው ጧፍ እያበራን ያም ቢያዩ ያም ቢያዩ ያላመኑት ከሆኑ በጣም ደስ የሚል ምንድን ነው culture ነው። ሌላም ጥምቀት አላችሁ ምንድን ነው ምናምንም ያላመኑ ከሆኑ፣ ያመኑ ከሆኑ ደግሞ oh my God, don't believe my eyes እንደዛ ነው። ያመኑ ከሆኑ ያን ሲያዩ እንዲያውም በቃ እንደው እንዲያላላችሁ ብለው እንደ አበባ መስለን እንደዛ እንዴ ጠቅላይ ሚኒስትሩ ሲናገሩ ከአበባውና መብራቱ ከኤርፖርት ጀምሮ ሲመጣ ሰው ጥሩ ነገር እያየ ኢትዮጵያ ይግባ ደስ ይላል። አበባዎቹ እውነት እኮ ነው። ያን ሰው ሰራሽ አበባ የምድር አበቦች ተመልከቱ ያ መጽሐፍ ነው። ስለዚህ የተመለከተ ጥሩ ነገር እያዩ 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 መጥተው መስቀል አደባባይ ደግሞ ሲደርሱ እውነተኛውን የሰማይ አበባ የተዋሕዶ ልጆች መብራት ቢያዩ ደስታው ይጨምራል እንጂ አይቀንስም፣ አይቀንስም። ስለዚህ እና ሲዘርፍ አይደለ ሲገዳደል አይደለ እሱ ነው እንጂ መጥፎ። ኢትዮጵያ እጆቿን ትዘረጋለች የሚለውን እኮ በመጽሐፍ ያውቁታል። ሊቀይሩ ሞከሩ። አሜሪካ እጆቿን ትዘረጋለች ለማለት ሞከሩ። ጀርመን አሉ፣ ሱዳን አሉ፣ አልሆነም። ኢትዮጵያ እጆቿ ወደ እግዚአብሔር ትዘረጋለች የሚለው እሱን ስናመልክ ጧፍ አብርተን የተዋሕዶ ሰራዊት ካፍ እስከ ገደፍ ሞልቶ በሰማዕቱ ቤት እንደዛ ሲዘምር ሲያዩ ከዚህ በላይ ደስታ ዓለምን የሚስብ ሁሉም ወጣት በጠፋበት ዓለም ማተብ በበጠሰበት ጨፋሪ ግብረ ሰዶማዊ በሆነበት እግዚአብሔርን የሚያመልክ ሕዝብ ቢያዩ እንደ ቅዱስ ላሊበላ ተገርመውበት ይሄዳሉ እንጂ ምን የሚያሳፍር ነው ይሄ! የአገር ገጽታ ይገነባል እንጂ አያሳንስም። ስለዚህ ምክንያቶቻችን ሁሉ ምክንያት የላቸው። የምንሞትም እኛ፣ የምንበዛም እኛ፣ የሚገሉም እነሱ፣ የሚያለቅሱም እነሱ፣ የሚገፉም እነሱ፣ የሚወድቁም እነሱ፣ የሚነቅሉም እነሱ፣ የሚነቀሉም እነሱ። ተዋሕዶ ግን እምዬ ኦርቶዶክስ አትጠፋም። ስለዚህ የተዋሕዶ ልጆች እኛ እንዲያውም እንደው ሁሉም ከጎናችን ቆሞ ምን ልርዳችሁ፣ መንግስት አይቀርም፣ መንግስትም ሊደግፋት ይገባል። እቺ ቤተክርስቲያን እቺን የሀገር ባለውለታ እምዬ ኦርቶዶክስ ነው። ማንም ግን አሁን እየታሰበብን ያለውና የምናየው ጥሩ አይደለም። ሁላችንም ራሳችንን እናዘጋጅ። እኔ ተዘጋጅቻለሁ፣ ቆይቻለሁ። ሁላችንም እንቁረጥ፣ እንጨክን። ቢገሉ አንድ ብረታ ምን ይሆናል? ሺህ ይፈጠራል። እኔ ብታሰር ወንጌል አይታሰር፣ አሴ ቢታሰር ወንጌል አይታሰር። እኒህ ሁሉ ካህናት ቢገደሉ ክህነቱ አይሞት፣ ቤተ ክርስቲያን አትጠፋ። ለጊዜው ይመስላቸዋል። እኛ ስር እየሰደድን ነው የምንሄደው። ግን ማድረግ ያለብንን ማድረግ አለብን። የእግዚአብሔር ድርሻ አለ፣ የእኛ ድርሻ አለ። አሁን የምናደርገውን እነግራችኋለሁ። ቅዳሜ ዓርብ ቦሌ መድኃኔዓለም ላይ ከአራቱም ማዕዘን ይመጣል። ምንድን ነው የምናደርገው? ሰንበት ትምህርት ቤቶች መዘጋጀት አለባቸው። ከስብከተ ወንጌሉ ጋር የመጣን ወጣት መረከብ አለባቸው። ተረክበው የ3 ወር የ4 ወር ስልጠና በመጽሐፍ ቅዱስ በነገረ ሃይማኖት ላይ አሰልጥነው ማስመረቅ አለባቸው። የተመረቀው ወጣት ወጥቶ ወንጌልን ማስተማር አለበት። ልጆቹን ማስተማር አለበት። ቤተሰቡን ማስተማር አለበት። እስከ መቼ ነው ከኛ ሄደ ሲባል የምንሰማው? መቼ ነው ሰብከን የምናመጣው? መቼ ነው? መቼ ነው በልማድ ብቻ በልማድ ብቻ የምንከተለው? አዎ አሁን ሁላችን ጨክነን መጽሐፍ ቅዱስና አጀንዳ እያዝን ነው መምጣት አለብን። በዛ ላይ መሰረታዊ ትምህርት ቤተ ክርስቲያን መረቡን ጥለን መረቡ ብዙ አሳ ይዞ መጥቷል። አሁን ቤተ ክርስቲያን ትረከብ በምንሄድበት ሁሉ በየሰንበት ትምህርት ቤቱ ለሁሉም ነው ለሚሰማችሁ ሁሉ አጠቃላይ ማስተላልፈው እነሽም እያስተላልፈው ማድረግ ያለብን ይምጣ ይሰልጥን። እስከ መቼ ነው መልካም ወጣት እያለ የተዋህዶ ልጅ ክርህን እንዳሰርክና ብሎ ነገረ ማርያምን ነገረ ቅዱሳንን የተዋህዶን እምነት ዶግማ ቀኖና ከልቡ ገሎ ማንም ፍታ ሳይለው ማዕተብ እየፈታ እዛ እንዲቀር የሚደረገው እስከ መቼ ነው? እኛ ለምንድን ነው ማንፈራው? አንድም የተዋህዶ ሰው ተማርኮ ሲሄድ ልንል ያስፈልጋል። የአንድን ሰው ዋጋ የማያውቅ ክርስቲያን ክርስቲያን አይደለም። እግዚአብሔር በሳምር ሲካር በዛ ጠራራ ፀሐይ አንዲት ሴት ፈልጓል፣ ሊለውጣት ተግቷል። በገነት ዛፎች ውስጥ ሁለት ሰው ፈልጓል። ስለዚህ የሰው ዋጋ ከባድ ነው። ለጠፉት ማዘን አለብን። ያለነውን ጠንክር፣ የሄደውን ለማምጣት እንስራ፣ እንበርታ፣ ከጎናችን ቁሙ። ይሄ ብቻም አይደለም፣ ይሄ ብቻም አይደለም። እንደ አጠቃላይ እያንዳንዱ ሰው ልጆቹን በየቤቱ መቅረጽ፣ ማስተማር፣ ወደ ቤተ ክርስቲያን ማምጣት አለበት። ዲያቆን፣ ቄስ፣ ካህን እንዲሆኑ ልጆቹን መንገር አለበት። የክህነትን ክብር ተተኪ እንደሆኑ ቤተ መንግስትን ከቤተ ክህነት መምራት እንደሚችሉ መንገር አለብን። ዝም ብለን እያንቀላፋን ብቻ በመጣው እያጨበጨው እንደ አፄ ቴዎድሮስ አልቃሽ ምን አለች? በነጋሪቶ ሞት ተጽፎቦ የሄደው አይመጣ ያለው አይቆየው አለች። ይገርማል። አፄ ቴዎድሮስ ኢትዮጵያን አንድ ላድርጋት ብለው በተነሱ ሰዓት ሰው ሁሉ ርቋቸው ምን ምን ዛፍ ነው የሆኑት? ምን ምን ዛፍ። ዛሬም እንዲህ ነው እየሆነ ያለው። የሄደው ከሄደ ካልተመለሰ፣ ያለው ደግሞ የሚሄድ ከሆነ ቤተክርስቲያን ምንድን ነው የምትሆነው? ምን እያሰብን ነው? ስለዚህ ቤተክርስቲያን ቆመን ብቻ መተን ብቻ የጥምቀት ሰዎች ብቻ የደመራ ሰዎች ብቻ መቅረት አለበት። እሱ ቋሚ መሰረታዊ ነገር ላይ መስራት አለበት። ጨክኑ፣ እንጨክን። ውጤቱን በ2 በ3 ዓመት አስልተን እንነሳ። 75 ሚሊዮን ተከታይ ያላት ኦርቶዶክስ ወጣት ነው። ወጣት ኃይል ነው። ኃይል መሪ ይፈልጋል። ይሄንን ኃይል ቤተ ክርስቲያን እየሞሸረች ለክርስቶስ መሞሸር አለባት ቤተ ክርስቲያን። ጊዜው አሁን ነው። ሰዓቱ አሁን ነው። እንዘጋጅ፣ እንነሳ፣ እንበርታ። ለዚህ ቤተ ክርስቲያን አሁን ነው ጊዜው፣ ሰዓቱ። ገጥሜው ጽፌዋለሁ። የዛሬ ስንት ዓመት ምን እንዳመላከተኝ አላውቅም። ነቢይም ሆኜ አይደለም። ጅብ ከሄደ ውሻ እንዳይሆን ጩኸቱ። የተዋሕዶ ልጆች አሁን ነው ሰዓቱ። ፊተኛ ነንና እንዳንሆን ኋለኛ። ሕዝቤ ተነሳሳ፣ ተነሳ ትተኛ። ሕዝቤ ተነቃቃ፣ ተነሳ ትተኛ። ጅብ ከሄደ ውሻ ቢጮህ ቤተክርስቲያን ክብሯ ካበቃ በኋላ ይሄ ፈርሶ ሌላ ከሆነ በኋላ ቦሌ ሚካኤል ነበር፣ ይሄ እኮ ቦሌ መድኃኒዓለም ነበር፣ ይሄ እኮ እንትን ነው፣ ይሄ እኮ እንዲህ አካባቢ ነበር፣ መስቀል አደባባይ ነበር፣ ጥምቀተ ባህር ነበር ተብሎ ከጠፋን በኋላ ምን ነው የሚጠቅመው? ዛሬ ነው የማንቂያው ደወል። አሁን ነው ሰዓቱ። የተደገሰልን ብዙ ነው። የጠላቶቻችን ብዛት አያስፈራንም። ስለ ጠላቶቻችሁ ብዛት አትጨነቁ። ስላመናችሁት እግዚአብሔር ግን ጠንክሩ። እግዚአብሔር ምን ያህል ጠላት አለባችሁ አይደለም፣ ምን ያህል በእኔ ታምናላችሁ። እግዚአብሔር የምንመን እኛ የምንበርታ እንነሳ ሁላችን ለዚህ ቤተክርስቲያን እና ማድረግ ያለብን ነገሮች አሉ። መስራት ያለብን ነገሮች አሉ። ይሄ እኮ ኦርቶዶክስ ነው ጫት ቃሚው፣ ይሄ እኮ ኦርቶዶክስ ነው የሚጠጣው የሚሰክረው ክርስቲያኑ ነው። ይሄ ስም ከኛ መራቅ አለበት። ማን ነው ለእኛ ነውርን ብልግናን የፈቀደው? የእኛ አይደለም። ቤተ ክርስቲያን አትልም። የግል ድክመታችን ነው። ለምን እንደዚህ ሆን? ለምን ፕሮቴስታንት ሆን? ለምን ሄድክ? ጌታን ከተቀበልኩ ወዲህ ሱስ ንቅል ብሎ ወጣልኝ። ኧረ እባክህ እዚህ ትክል ብሎ ነበር። ማን የተከለብህ እዚህ? የለም ሱስ ነው። ባይሆን እኛ ጋር ሱስ ነው። ጹም ዓርብ ረቡዕ ነው። ያለ አግባብ እየበላ አትስፋ። ጫማህን እንዲህ ብለህ እንኳን ማየት እስኪያቅትህ አንተ ሌስትሮ ሌባ ላይ እግዚአብሔር ያለን አድርገህ ጥረዝ ግትክትል ሰውነትህን ከቁጥጥር ውጭ አታርገው። ስርዓት ይኑርህ ያለች ቤተ ክርስቲያን። ጹም፣ ጸልይ፣ ስገድ ያለች። ንስሐ አባት የሌለው ንስሐ አባት ያዝ። እንቁረብ፣ እንዘጋጅ። ዘመን ቀርቧል፣ ጊዜ ተፈጽሟል። ብዙ የገዳማውያን አባቶች መልእክት እየላኩ ነው። የተዋሕዶ ልጆች ክፉ ዘመን መጥቷል፣ እንጸልይ። አሁን ወደ እግዚአብሔር ግባ ወጣት። ማዕተብ አስረህ ተዋሕዶን በመጥፎ ቦታ እንዳታንጸባርቃት። የተዋሕዶ ልጆች አሁን ጊዜው ሰዓቱ ተፈጽሟል። ሰው የሚተርፈው እዚች የተዋሕዶ በረት ውስጥ ብቻ ነው። ባለማዕተቦቹ የተዋሕዶ ልጆች ለምንድን ነው የምንተርፈው?
እግዚአብሔር ሌሎችንም ይማራቸው፣ ያምጣቸው፣ ልብ ይስጣቸው። ኢትዮጵያን ሰላም ያደርጋት። ከተጋረጠባት የመበታተን የጥፋት አጀንዳ እግዚአብሔር ይታደጋት። አጥፊዎቿን ይታደጋት። አጥፊዎቿን ይታደጋት። ጣሊያንን ኢታማዦር ሹም መከላከያ ሚኒስቴር ሆኖ ራሱ ዘምቶ ነፃ ያወጣት እምዬ ምኒልክ ይዘው የዘመቱት የአድዋው ጀግና ሰማዕቱ ቅዱስ ጊዮርጊስ ጠላትን ድል እንዳደረገ ዛሬም አንድነቷን የሚያፈርሰውን ቀድሞ ያፈርስልን። በነገድ በቋንቋ ሰልጥኖብን እኛን ሊከፋፍልን ሊለያየን ቤተ ክርስቲያንን ሊያጠፋት በቋንቋና በነገድ የሰለጠነውን መንፈስ እግዚአብሔር ያርቅልን፣ በእውነት ያርቅልን። ጊዜው ሰዓቱ አሁን እየተፈጸመ ነው። ከእንግዲህ እየነጋ አይሄድም፣ እየጨለመ ነው። ክርስቶስ መምጫው ደርሷል። አውሬውም በምድር የሚነግስበት የመጨረሻው መሲህ፣ የሰይጣን ቀጥተኛ አምባሳደር፣ የዚህ ዓለም የመጨረሻ ንጉሥ፣ ዓለምን አንድ አድርጎ የሚመራት በቤተ መቅደስ አንተ ገብተው መግደላቸውን ብቻ አትይ፣ ገብተው ገለው መጣት ወይ በር ላይ አፈሙዝ ይዞ ማስፈራራቱን አትይ። ገና አውሬው በተቀደሰው በእግዚአብሔር መቅደስ እኔ አምላክ ነኝ ብሎ ይቀመጣል። የቅዱሳንን ስዕል ያወርዳል፣ የራሱን ስዕል ያስቀምጣል። 666 ምልክትን በሰው ግንባር ውስጥ እጅ ሁሉ ይቀብራል። ከዛ ባንክ ቤት ሄዶ ማንም ገንዘብ እንዳያወጣ ያን ቁጥር ያልተቀበለ ገበያ ሄዶ እንዳይገዛ እንዳይሸጥ ያደርጋል። ያ ዘመን አሁን ተጀምሯል። አሁን ልዑሉ ኮምፒውተር ብራስልስ ውስጥ ተጀምሯል። የዓለምን የሰውን መረጃ በሙሉ አንድ ቦታ አድርጎ ለሰይጣን አምባሳደር ለሆነው ለሐሳዊ መሲህ 666 እያዘጋጀ ነው። ስለዚህ ዓለም በመጨረሻ ላይ ራእይ 13 እንደተነገረው መግዛት መሸጥ አትችልም። የክርስቲያኖች ሁሉ በቀኝ እጃቸው በግራ እጃቸው አድርጉ ይባላሉ። የሰይጣን ምልክት እንዳያማትቡ ለማድረግ ነው። ግንባር በሰይጣን ይያዛል፣ እጅም በሰይጣን ይያዛል። ስለዚህ ያ እንዳይሆን አሁን እንበረታለን። ምናልባት ባንክ ማይጠቀሙ ይባላል። ለዛም መፍትሄ ያስፈልጋል። አሁኑ መዘጋጀት አለብን። ተዘጋጁ። ንስሐ አባት ያልያዝ እንያዝ፣ ያልቆረብን እንቁረብ። በቃ ወደ አምላክ የሄዱት ቅዱሳን በሰማይ ሆነው እኛን እየጠበቁ ነው። ራእይ 6:9 ነጭ ልብስ ለብሰው ስለታረዱት እያለቀሱ ስለሚሆነው ነገር እያነቡ፣ እግዚአብሔር ግን ነጭ ልብስ ሰጥቶ ገና ደግሞ የተዋሕዶ ልጆች የሚገደሉ የሚሰዉ አሉ። እነሱ ዘመናቸው ሲፈጸም ያን ጊዜ ፍርድ እሰጣለሁ ብሏቸዋል። እየጠበቁን ነው። አሁን እንዘጋጅ፣ ቤተሰባችንን ልጆቻችንን እንጠብቅ፣ እንጸልይ። እግዚአብሔር በቤቱ ለዘላለም ያኑረን። ክፉ ያሰቡትን እግዚአብሔር በክፋታቸው መጠን ሳይሆን ይቅርታን አድርጎላቸው ልብ ሰጥቶ ይመልሳቸው። ገዳዮችን እግዚአብሔር ይማራቸው። ገዳዮች ሟቾች ናቸው፣ ሟቾች ደግሞ ነዋሪ ናቸውና ክብር ለመድኃኔዓለም።